ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይህ ሀሳብ ስጡኝ የተሰኘው ፕሮግራማችን ነው። እስከ መጨረሻው ተከታተሉ። የዛሬ ባለ ታሪካችን እንዲህ ትላለች። ባለትዳርና የአንድ ልጅ እናት ነኝ። ግን ትዳራችን በሱ ቤተሰብ ነው የሚመራው። ምንም መተንፈስ አልቻልኩም። ሁሌም ውሳኔ በእነሱ ነው። ባሌ እኔ የምለውን አይሰማኝም። የሆነ ሀሳብ ሳቀርብ እነሱ ይጨመሩበታል። እስቲ ሀሳብ ስጡኝ፣ ሀሳባችሁን አካፍሉኝ። ፍቺ መፍትሄ ይሆናል ወይ ትለናለች። እንግዲህ የዛሬው ባለ ታሪካችን እንግዲህ ትዳርን ከሚያፈርሱት ነገሮች መካከል በጣም ብዙ ነገሮች አሉ። አንደኛና ዋነኛው ደግሞ የሶስተኛ ሰው ጣልቃ ገብነት ነው ማለት ነው። ሶስተኛ ሰው ጣልቃ ገብነት ማለት የቤተሰብ ሊሆን ይችላል፣ የጓደኛ እንዲሁም የጎረቤት፣ ብቻ ግን በጣም ብዙ ትዳሮች የፈረሱት ወይንም በመፍረስ ላይ ያሉት የሰው ጣልቃ ገብነት ነው ማለት ነው። እነዚህ ደግሞ በቤተሰብ ሲሆን ደግሞ በጣም ያከብደዋል ማለት ነው። ምክንያቱም ለምሳሌ አንድ ልጅ እናት አባቱን ይሰማል አይደለ? ግድ ነው፣ መሰረት ናቸው። ስለዚህ እነሱ ደግሞ ለእሷ ጥሩ ካልሆኑ በጣም ችግር ውስጥ ትገባለች ማለት ነው። ምክንያቱም በጣም ይከብዳል። አሁን ለምሳሌ ጓደኛ ሌላ ሌላ ነገር ቢሆን ትቋቋሙታላችሁ፣ ያለውንም ነገር ለማስረዳት በጣም ትሞክራላችሁ። ግን እዚህ ጋር በተለይ አንዳንድ ቤተሰቦች አሉ፣ የባል ቤተሰቦች ማለት ነው። ልጃቸውን አድጎ ድረውት ራሱ እንደ ልጅነቱ እኛ እንዘዝህ የሚሉ በጣም ብዙ ሰዎች አሉ። አይታችሁ ከሆነ ግን የምሬ ነው የምላችሁ። እና አንድ ሰው አገባ ማለት አድጓል ማለት ነው። በራሱ የመወሰን ነገር ይችላል ማለት ነው። በራሱ ሕይወቱን እንዲኖር መፍቀድ አለብን እንጂ ስለምንወደው ምናምን ሊሆን ይችላል። ግን እንደዛ መሆን የለበትም። ለምን እነሱ አንድ ሰው አግብቶ እስከወጣ ድረስ የራሱ ፍላጎት አለው። የራሱ ደግሞ መሆንም ያለበት እንደዛ ነው አይደል እንዴ? አንድ ሰው ራሱን ችሎ ነው አይደል አግብቶ ከዛ ቤት የሚወጣው። ያ ማለት ማድረግ ያለበትን ነገር ቤቱን manage ማድረግ ያለበት ምናምን ነገር ራሱ ነው እንጂ እናቱ ወይ አባቱ ወይ ሌላ እህቶች ምናምን መጥተው አይደለም። ሊወዳቸው ይችላል። አዎ ይውደዳቸው ግድ ነው። ግን የፈለገ ቢወዱት እና እሱም ቢወዳቸው እስከዚህ ድረስ ፍቃድ ሰጥቶ ቤቱን እስከሚበጠብጡ ድረስ መድረስ አለባቸው ብዬ አላስብም። ለምን መሆን ስለሌለበት ማለት ነው። እና አሁን እሷ አሁን እህታችን ማለት ነው በጣም ተቸግራ ነው ያለችው። እንግዲህ እኔ እንደ ራሴ እምለው አንደኛ እዛው አካባቢ በቅርብ ካለሽ ቤት ለቀሽ ወደ ሌላ ቦታ እንድትሄጂ አግባቢው። ለምን አንደኛ ጠዋትና ማታ በጣም ስትተያዩ ምናምናምን ነገር ፍቅሩም ቶሎ ስለሚያልቅ እንትን ይላል ማለት አንዳንዴ ሰዎች ለቤት ኪራዩ ምናምናም ብለው አግብተው እዛው አማቾቿ ጋር ምናምን የሚኖሩ ሰዎች አሉ። በገጠር የተለመደ ነው። በነገራችን ልጅ በገጠር ላይ ወንድ ልጅ ሲያገባ ሚስት ይዞ ቤት ውስጥ ነው እዛው ግቢ ውስጥ ቤት ተሰጥቶት ሰርቶ ይገባል። ሴት ደግሞ ስታገባ ወደ ባሏ ሀገር ትሄዳለች ማለት ነው። ይሄ በገጠር አካባቢ የታወቀ ነገር ነው። ግን ያው የገጠር እናቶች ብዙ ጊዜ እንደዚህ ክፉ የሚባሉ አይደሉም። የምሬ ነው የምላችሁ። እዚህ ጋር ከስንት አንድ ቢኖር ነው እንጂ የገጠር ሰዎች የባል ቤተሰቦች በጣም ደጎች ናቸው። በጣም አላ ጎጆ እስከምትወጡ ራሱ በቃ እንደ እናት ነው የሚንከባከቧችሁ። ግን አንዳንድ ጊዜ ከተማ ላይ ምናምን ነገር ስታዩ እንግዲህ ልጁ ያገባውን ወይ እህትየዋ ላትወዳት ትችላለች፣ ወይ ራሱን እናት አባት ላይወድ ይችላል። እና እነሱ ደግሞ ምናልባት ሊድሩት የፈለጉት ለሌላ ሰው ሊሆን ይችላል ምናምን ብዙ ነገር ብቻ እና እንደዛ ሲሆን ደግሞ እሷን የመጥላት ወይንም ደግሞ ለእሷ ጥሩ ፊት አለመስጠት ብዙ ጊዜ ይስተዋላል ማለት ነው። እና አንዳንድ ቤተሰቦች እንዳልኳችሁ ነው ልጃቸውን ድረውት ግሉላ ግን በቃ ከሳ፣ ጠቆረ፣ በቃ ስለማትንከባከበው ነው ምናምን ብለው የሚያስቡም አሉ። እንደገና እንደ ልጅነቱ ዛሬም ማድረግ ያለበትን መስራት ያለበትን ገቢውን ሁላ እነሱ እንዲቆጣጠሩት የሚፈቅዱም አሉ። እንደገና ደግሞ እነሱም ደግሞ እኔ እኮ ራሴን እችላለሁ ምናምን ብሎ እንኳን ለቤተሰብ ሲናገር፣ ያው ቤተሰብ ደግሞ ታውቃላችሁ፣ ልጃችሁ ምን ቢያድግ ዛሬም ልጅ ነው፣ ማሰባችሁን አተውም። ገብታችኋል አይደለ? ራበው፣ ጠማው፣ ጠቆረ፣ ከሳ ማለታችሁን አተውም። ምክንያቱም ልጃችሁ ስለሆነ እና እንደዚህ አይነት ሲሆን ደግሞ በጣም ከባድ ይሆናል። ለዚህ መፍትሄው ምንድን ነው? አንደኛ ራቅ ብለሽ መኖር፣ ባልሽን ይዘሽ ከዛ ከቤተሰቡ የሱ ቤተሰቦች ከሚኖሩበት ቦታ ትንሽ ራቅ ብለሽ ብትኖሪ አሪፍ ነው። ለምን ብዙ ጊዜ ታችሁ ለሆነ ከተማ ላይ የቤት ኪራይ ውድ ስለሆነ እና የባል ቤተሰብ ትልቅ ግቢ ካላቸው እና ሰርቪሶች ምናምን ካላቸው ብዙ ሰው እዛ ሰርቪስ ውስጥ ነው እንድትኖሩ የሚያደርጋችሁና ማለት እናንተም ለቤት ኪራዩ ምናምን ነገር ስትሉ ከእነሱ ጋር በጣም ትቀራረቡና ወይ አንድ ግቢ ምናምን ትኖራላችሁ ማለት ነው። እዛ ጋር እንደዛ ስትሆኑ የግድ ጣልቃ ገብነቱን ሳይወዱት በግዱ እንዲገቡ ያደርግሻል ማለት ነው። ስለዚህ አንደኛ ቅርብ አካባቢ ከሆንሽ ሰፈር መቀየር፣ ምናልባት ቤቱ ወይንም መኖሪያ ቤት አንድ class ምናምን ተሰጥቷችሁ እንኳን ቢሆን ያንን ቤት አከራይታችሁት በዛ ቤት ያንን ቤት አከራይታችሁ፣ ለምሳሌ ይሄ ለእናንተ ነው ተብሎ የተሰጣችሁ እንኳን ቤት ካለ ያንን ቤት ታከራዩትና በዛ ኪራይ ራቅ ብላችሁ መኖር አለባችሁ እና ያኔ ነው ራሳችሁን እንዴት አድርጋችሁ መምራት እንዳለባችሁ በደንብ ኃላፊነት ተሰምቷችሁ ኑሯችሁ መኖር ትጀምራላችሁ ማለት ነው። እና እንደገና ደግሞ ባልሽን ቁጭ አድርገሽ መምከር አለብሽ። ምናልባት አንዳንድ ወንዶች ከመጥፎ ሊያስቡት ይችላሉ። ማለት እናቴን ካልወደድሽ ሚስቴ ልትሆኚ አትችይም፣ ከእናቴ በላይ ልትሆኚ አትችይም ምናምን ነገር ሊልሽ ይችላል። ግድ ነው። አንቺም እናቱን ማክበር አለብሽ። ይሄ ማክበር አለማክበር ጉዳይ ግን አይደለም። ማክበር አለማክበር ሌላ ነው። የትዳር ውሳኔ ሌላ ነው። አክብሪያቸው። ቤትሽ ሲመጡ በደንብ አስተናግደሽ ሸኛቸው። የፈለጉትን ነገር አድርጊላቸው። ነገር ግን በህይወታችሁ የሚፈጠረውን ያለውን ነገር ምናምን ነገር አንቺ የጣልሽውን ድስት መጥተው እንዳማስሉልሽ አትፍቀጅላቸው። ገብቶሻል አይደለ? ልጃቸው ነው። አዎ ልጃቸው ነው። እንደ እናት ከመጡ አስተናግደሽ ተንከባክበሽ መላክ አለብሽ እንጂ ምንም አንቺ የሆነ ሀሳብ ስታቀርቢ የአንቺ ሀሳብ ውድቅ እየሆነ ሁልጊዜ የእሱ ቤተሰቦች ብቻ ሀሳብ የሚሰጡ ከሆነ ይሄ ልክ አይደለም፣ በፍጹም ልክ አይደለም። ምናልባት እሱም ያው ልክ ነው ብሎ አስቦ ሊሆን ይችላል እስካሁን ምንም ነገር ሳይል ይህ ሁሉ ነገር እስከሚሆን ድረስ እየጠበቀ ያለው ማለት ነው። ስለዚህ አንደኛ የመጀመሪያ እርምጃሽ ሊሆን የሚችለው ቁጭ ታደርጊውና ትነግሪዋለሽ። ማለት ሲጀምር ወይ ግዴታ መናገር አለባቸው ብዬ አላስብም። ማለት አንድ ሰው እኮ አስተያየት የሚሰጣችሁ አስተያየት ስትጠይቁ ነው አይደለ? ለምሳሌ እናንተ ሁለታችሁ ከአቅማችሁ በላይ የሆነውን ነገር ካለ ሄዳችሁ ታማክራላችሁ። እንዲህ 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 አስበን ነበረ፣ ምን ታስባላችሁ ብላችሁ ጠይቃችሁ ከሆነ ያው እናንተም የጠየቃችሁት ነገር ስለሆነ የእነሱ ምላሽ ትጠብቃላችሁ እንጂ ቤትሽ ውስጥ ሶፋ ለመግዛት ካለብሽ እነሱ ማማከር የለብሽም፣ እነሱ ማወቅ የለባቸውም። ምክንያቱም አይመለከታቸውማ። የሆነ ነገር ማድረግ ከፈለግሽ፣ በልጆችሽ ላይ ማዘዝ ከፈለግሽ ወይ በትዳርሽ ላይ መሆን የምትፈልጊው መሆን አለብሽ እንጂ የባል እናት ወይም የባል እህት መጥታ ህይወትሽ እንድትበጠብጠው መፍቀድ የለብሽም። ገብቶሻል? ስለዚህ በነገራችን ላይ እኛ በሰጠናቸው ልክ ነው ሰዎች የሚያከብሩንም የሚንቁንም ማለት ነው እንጂ ማንም ሰው ከመሬት ተነስቶ አይንቅም። የብዙዎቻችን ችግር ምን መሰላችሁ? ለምሳሌ መጀመሪያ ሲያስተዋውቀን ወይንም ደግሞ አዲስ ሙሽራ ሆነን ወይም ደግሞ በፍቅረኛ ደረጃ እያለን ከቤተሰብ ጋር ሲያስተዋውቀን በጣም የዋህ እንሆናለን፣ ወይም ደግሞ በጣም ትሁት መስለን እነሱ ፊት በቃ ትሁት ሆነን እንቀርባለን ማለት ነው። ያ ማለት ምንድን ነው? በቃ አላ ታዛዥ እንሆናለን በጣም። ከዛ ያንን እሽሽ ማለታችንን፣ ታዛዥነታችንን፣ የዋህነታችንን እነሱ እንደ ጅል ያስቡታል ማለት ነው። ከዛ ለእኛ ያላቸው ዋጋ ይቀንሳል ወይም ደግሞ አያከብሩንም። ማንም ሰው ከቂጣቸው የሚለውን ሰው ማንም እንደማያከብሩ ታውቃላችሁ አይደለ? የሆነ no ማለት ባለባችሁ ሰዓት ላይ no የምትሉ አቋም ያላትን ሴት በነገራችን ላይ ማንም ነው የሚወዳት። እወደድ በይ ብለሽ ከክብርሽ አለመውረድ ገብቶሻል።
ለምሳሌ እንደ ሚስት ከተጋበሽ እንደ ሚስት ተጋብዘሽ መምጣት እንጂ ሄደሽ በቃ እንደ ሰራተኛ መሆን የለብሽም። ግን ችግራችን ምንድን ነው? አንድ ሰሞን ፊት እናሳይ እናሳይና የሆነ ሰዓት ላይ ስንባንን serious መሆን እንጀምራለን። ያኔ ደግሞ ሰዎች ይሄኛውን part አያውቁትም። የሚያውቁት ያቺ ስትጠራ ቤት ስትላክ ወዴት ብላ የምትሽከረክ እንደፈለጋቸው በራሳቸው እንትን ምንድን ነው የሚባለው ምህዋር ላይ የሚያሽከረክሯትን ሴት ከለመዱ አንቺ የሆነ ሰዓት ላይ serious ሆነሽ ነው እኔ በራሴ ዛቢያ ላይ መቆም አለብኝ ወይም መሽከርከር አለብኝ ብለሽ ስታስቢ እንትን ይሉሻል። ማለት አዲስ ሰው ትሆኝባቸዋለሽ፣ ትቀየሪባቸዋለሽ ምናምን ነገር እና ግራ ነው የሚጋቡት። ስለዚህ መጀመሪያ ደግሞ መከበር ከፈለሽ መጀመሪያ ነው መከበር እንጂ መጀመሪያ እንደ እናት ሆነሽላቸው የሆነ መጨረሻ ላይ ደግሞ serious መሆን ይከብዳል። ስለዚህ ለመከልከልም ትፈራላችሁም፣ በዛ ላይ ደግሞ ሰውም ላያምናችሁ ይችላል። ስለዚህ መጀመሪያ ነው መከበር። መጀመሪያ የሆነ ቀይ መስመር ያስፈልጋችኋል። ገብቶሻል? ሰውን ምን ድረስ እንትን ማለት እንዳለባችሁ መስመር ካላችሁ ያችን መስመር አለማለፍ ማለት ሰውም ያችን መስመራችሁን እንዲዘል አለመፍቀድ። ለምሳሌ አንቺ እርግጠኛ ነኝ አዲስ እያለሽ እንደዛ አይነት ነገር አያመጡም፣ እነሱም ዝም ይላሉ። ለምን? እንደ ሚስት ስለሚያስቡሽ። አንቺ ግን ያኔ careless ሆነሽ እነሱንም የምታማክሪ ለትንሹም ለትልቁም እየሄድሽ የእነሱን እርዳታ የምትጠይቂ የእነሱን ሀሳብ የምትጠይቂ ከሆነ እነሱ ምንድነው የሚረዱት? ይቺ ሰው አታውቅም፣ ከእውቀት ነጻ ናት ምናምን ብለው ስለሚያስቡ already እንደዛ ብለው ነው የሚያስቡሽ። ስለዚህ የሆነ ነገር ላድርግ ስትይ እሱም ደግሞ በተለይ ባልሽ በአንቺ የማይተማመን ከሆነ ሀሳብሽን ውድቅ ያደርገዋል ማለት ነው። ስለዚህ የምናውቀውንም ማናውቀውንም ለሰው አለማማከር። ብዙ ጊዜ እያወቅነው ትክክል እንደሆንን እያወቅን ራሱ ሰውን አማክረን ያ ሰውም ደግሞ ድጋሜ ትክክል ናችሁ እንዲለን የምንጠብቅ ሰዎች አለን። ያ ማለት በራሳችን ማንተማመን ሰዎች ነን ማለት ነው። ገብቶሻል? አንቺ ከዚህ በፊት ሶፋ ልገዥ ፈልገሽ ሄደሽ ሶፋ ልገዛ ነበር የትኛው ሶፋ ይሻለኛል መምረጥ አልቻልኩም ብለሽ ካልሽ፣ ወይንም ደግሞ ሌላም እንደዚህ ብዙ ነገር በቤትሽ ማድረግ የምትፈልጊውን ነገር በሙሉ እየሄድሽ እንዴት ላድርግ እያልሽ ምክር ስትጠይቂ የነበርሽ ሴትዮ ከነበርሽ ዛሬ ላይ ራሴን በራሴ ልኑር ስትይ አይፈቅዱልሽም። ለምን? እንደማትችይ ነው የሚያውቁሽ። ስለዚህ ብታረጊ ራሱ እንደምትሳሳች ነው የሚያምኑት። ስለዚህ ጣልቃ መግባታቸውን አያቆሙም ማለት ነው። እና እንዳልኳችሁ ነው። መጀመሪያ ሰውን ፊት እንሰጥ እንሰጥና የሆነ ሰዓት ላይ serious ስንሆን መከልከል ስንፈልግ አንደኛ ሰው አይሰማንም። ለምን? ያቀናል። በደንብ ማንነታችንን ስለሚያቀን የሆነ ሰዓት ላይ ተነስተን በቃ serious ስንሆን ማንም አይሰማንም። በቃ የሆነ ያሾፉብናል ምናምን ከልባችንም እኛ ከልባችን ልብ ገዝተን ተቀይረን ሊሆን ይችላል። ያ ሰው ግን የሚያቅን ያኛውን ማንነታችን ስለሆነ አያምንም። አላመነም ማለት የኛ ምንም ነገር ማድረግ የኛ ለውጥ አይታየውም፣ የኛ ብዙ ነገራችን አይታያቸውም ማለት ነው። ስለዚህ ከቻላችሁ ለሰው ከሰው ጋር ስትቀርቡ፣ ከጓደኛ ጋር፣ ከጎረቤት ጋር፣ ከማናቸውም ሰዎች ጋር ስትግባቡ የራሳችሁ እንትን ይኑራችሁ ማለት አለ በቃ የሆነ ቀይ መስመር ይኑራችሁ። ያኔ ምንድን ነው ትከባበራላችሁ። በቃ አለ አይደለ መቼም ነው ሰው የሚያከብራችሁ። የሆነ አልባሌ ቦታ ካልተገኛችሁ፣ የሆነ አቋማችሁ ከጸናችሁ፣ no ማለት ባለባችሁ ሰዓት no ማለት የምትችሉ ሰዎች ከሆናችሁ እንደ እሷማ ይባላል ማለት ነው። ኧረ እሷማ ካለች አለች ነው፣ እሷማ የሆነ ነገር አድርጋለሁ ካለችማ ታድርገዋለች ይሏቸዋል። በእናንተ ይተማመናሉ። ሙሉ confidence እንዳላችሁ ያውቃሉ ማለት ነው። ያ ማለት በቃላ እንደምትችሉ ያምናሉ ማለት ነው። እና ይሄን የምላችሁ ገና አዲስ ከሰው ጋር ለመተዋወቅ ምናምን የምትፈልጉትን ሰዎች ናቸው የምላችሁ። መጀመሪያ ልካችሁን ነው ማሳየት ያለባችሁ የምላችሁ። Already ግን አንቺ አሁን ልጅ ወልደሻል፣ በትዳር ላይ ቆይተሻል ምናምን፣ ግን አሁንም እየገቡ ነው እየበጠበጡሽ ያሉት። እና አንቺ ማድረግ ያለብሽ ምንድነው? መጀመሪያ ባልሽን ቁጭ አድርገሽ እኔ እናንተ የተጋባ ነው ራሳችንን ችለን ነው ጎጆ የወጣ ነው። ስለዚህ የኛ ህይወት የሚመለከተን እኔና አንተን ብቻ ነው። ሶስተኛ ጣልቃ ገብነት አልፈልግም ትይዋለሽ ቁጭ አድርገሽ። እርግጠኛ ነኝ ከዚህ በፊትም ምናልባት ሞክረሽ ሊሆን ይችላል ወደ ሚዲያ አሁን እንደዚህ ብለሽ የወጣሽው ከአንዴም ሁለቴም ነግረሽው እምቢ ብሎሽ ሊሆን ይችላል። እሱም እምቢ ካለሽ ሽማግሌዎችን ቁጭ አድርገሽ ማናገር፣ የማይደገም ነገር እንደሆነ፣ እንደ ሰለቸሽ ይሄ ነገር፣ እንደ መረረሽ ይሄ ነገር በፍጹም አንቺ ምቾት እንዳልሰጣሽ በስሬስ ትነግሪዋለሽ። ያኔ የእሱን ምላሽ ትሰሚያለሽ ማለት ነው። ስለዚህ ከእሱ ቤተሰብ በጣም በቅርብ ከሆናችሁ ደግሞ ሁሌም የመገናኘቱ፣ ስለ እናንተ ስለምታደርጉት ነገር እነሱ የማወቃቸው በጣም በጣም እንትኑ ስላለ፣ ስለዚህ እንዳልኩሽ ነው። እዛ አካባቢ ቅርብ ሰፈር ከሆናችሁ ሰፈር መልቀቅ በዘዴ ማለት ነው። ሰፈር እንድትለቁ ታደርጊዋለሽ። በቃ ወይ ለስራ ቅርብ ነው፣ እዚህ ይሻለናል፣ የተሻለ ቤት ነው ምናምን በማለት በጸባይ ከዛ ሰፈር ራቅ ስትሉ አንደኛ ትነፋፈቃላችሁ። ተነፋፍቃችሁ ነው የምትገናኙት። 24 ሰዓት አብራችሁ ስለማታሳልፉ አትሰለቻችሁም ማለት ነው። እና ለምሳሌ በዓል ሲሆን ስትመጡ፣ በወር በ15 ቀን እየመጣች ስትጠያየቁ፣ እነሱ ጋር እናንተ ጋር ሲመጡ ምናምን የሆነ ደስ ይላል። ግን እዛው ወይ አንድ ግቢ ከሆናችሁ ወይ እዛው አንድ ሰፈር ከሆናችሁ ጠዋትና ማታ ትገናኛላችሁ። ማን ወጣ፣ ማን ገባ፣ ምን ላይ በቃ ሁሉ ነገር ግልጽ ስለሆነ በቃ የሆነ ያስጠላል። የምር ራቅ ብላችሁ ኑሩ by the way። እና እሱ ምላችሁ ግን ያው እንደ ሰዎቹ ነው። አንዳንድ እናት የሆኑ ምራቶች ደግሞ አሉ፣ አማቶች ማለት ነው። በጣም እናት የሆኑ በቃ አለ አይደለ፣ አብራችሁ እየኖራችሁ ራሱ ምንም የማይሰማችሁ፣ በቃ እንደ እናት የሚሆኑላችሁ ማለት ነው። እና እንደዚህ ደግሞ ኃይለኛ ወይም እንደዚህ በሰው ሕይወት ጣልቃ የሚገቡ ካሉ እንዳልኳችሁ ነው፣ ራቅ ብላችሁ መኖር። ስትራራቁ አንደኛ ስለ እናንተ የማወቁ ነገር ምንም አይኖርም። ሲቀጥል ደግሞ ትነፋፈቃላችሁ። ቢያንስ በ15 ቀን፣ በአንድ ወር ምናምን ስትገናኙ የሆነ ደስ ይላል። አንቺ እነሱ ጋር ስትመጪ እነሱና አንቺ ጋር ሲመጡ ምናምን ነገር ደስ ይላል ማለት ነው። እሱን ምከሪው፣ አስመክሪው። በእርግጥ ያው ለእሱ ቤተሰቦቹ ስለሆኑ የተፈጠረውን ምናምን ምናልባት ደግሞ አስተዳደጉም ሊሆን ይችላል። አስተዳደጉ ሁሉን ነገር እየመጣ ለቤተሰብ የሚናገር አይነት ከሆነ የተጣላውን ውሎውን አንዳንድ ታውቃላችሁ፣ አንዳንድ ልጆች ውሏቸውን ቁጭ ብለው በጠረጴዛ ዙሪያ ያወራሉ ማለት ላይ ሁሌ ማለት ነው። ቀን ምን እንዳጋጠማቸው ምናምን ምናምን ነገር እንደዚህ አይነት ልምድ ካለው ያ ነገር ተጽዕኖ ያሳድርበትና ዛሬ ማግብቶ ሁላ የተደረገውን ማድረግ የሚፈልጉትን ወይም ደግሞ ሁል ጊዜ የቤተሰቦቹን እርዳታ ሊጠብቅ ይችላል። ስለዚህ ያው አንቺን ምቾት አልሰጠሽም። ምቾት ካልሰጠሽ ደግሞ መብትሽ ነው መናገር ማለት ነው። እና ፍች ግን ባታስቢ ደስ ይለኛል። ማለት ይሄ ብዙ የከፋ ነገር አይደለም። ማለት ስሜትሽ ይገባኛል። ማለት አንድ ሚስት ሚስት እስከሆነች ድረስ ቤቷን የሚመለከታት እሷን ብቻ ናት እና በዛ በራሷ ቤት እሷ እንደ ባይተዋር ስትሆን የምታነሳው ሀሳብ ማንም አድማጭ ሳይኖራት ሲቀር አለ አይደለ፣ በራሷ ቤት ማዘዝ አለመቻሏ በጣም ነው የሚያናድደው፣ በጣም ማለት ነው። እና ደስ አይልም እውነት። ማንኛውም ሰው እሺ ብሎ ይሄን ነገር ይቀበላል ብዬ አላስብም። ማለት እንዳልኳችሁ ነው። ሀሳብ ጠይቃችሁ ከሆነ normal ነው። ለምሳሌ እንደዚህ እንደዚህ አስበናል ምን ትሉናላችሁ ምናምን ብላችሁ ሄዳችሁ ካማከራችሁ እንጂ እቤቴ ውስጥ እኔ የምፈልገው እቃ ሳይሆን እነሱ የሚፈልጉት፣ ቤቴ ውስጥ የሆነ ነገር እኔ የምፈልገው ሳይሆን እነሱ የሚፈልጉት ከሆነ ይሄ በጣም ከባድ ነገር ነው። እና አንዳንድ የባል ቤተሰቦች ደግሞ በብዛት ግን የሴት ሲወራ ስለማልሰማ ነው። በባል በኩል ግን ወይ እናት ወይ እህት፣ በተለይ አንዳንድ እህቶች አሉ ማለት ነው ተንኮለኞች፣ የምር በቃ የሆነ መቀስ የሆኑ ማለት ነው። እና ልጃችሁን አትበጥብጡ፣ የምር አፋታችሁ እናንተ አታገቡትም ማለት ነው። እና ልክ ይኑራችሁ። ልጃችሁ ነው፣ አዎ፣ ትወዱታላችሁ፣ አዎ ምናምን ነገር ግን ለሱም እድል ስጡት ህይወቱን እንዲመራ፣ ይምራ ራሱ በቃ መምራት አለበት። የእናንተ መውደድ እስከዚህ ድረስ መውደድ ሌላ ነው፣ ነጻነትና ጣልቃ ገብነት ሌላ ነው። እና ህይወቱን ይምራበት፣ ተውት። አሁን ፈልጓት ወዷት ነው ያገባት አይደል? በእናንተ ምክንያት መሯት ልትፈታው ነው። ያ ማለት እሱ ፈታው ማለት እናንተ አታገቡትም። ያው የምን ምቀኛ የልጅ ቤት ያፈርሳል እንደሚባለው ነው ማለት ነው። ስለዚህ ብተውት፣ ሌሎችም ስላላችሁ ነው እንግዲህ ይህን ቻናል የምታዳምጡ የባል እህቶች ምናምን ትኖራላችሁ በየቤቱ አይደለ? ስለዚህ ወንድምሽ ፈልጓት ወዷት እስካገባት ድረስ ከአንቺ ላትመችሽ ትችላለች። ግን አንቺ አይመለከትሽ ማለት አንቺ ፈልገሽው እሱ ከሆነ ፈልጎ ወዷት ተመችቷት ካገባት የእናንተ አስተያየቶች፣ የእህቶች አስተያየት አስፈላጊ ነው ብዬ አላስብም። በቃ አንቺ የምትወጂውን አግቢ፣ እሱ የሚወደውን ካገባ ወንድምሽ ማለት ነው። እና አንዳንድ ስላሉ ነው የምሬ ነው የምላችሁ። በቃ ከእሱ ጋር በጣም ይፋቀሩና ወይንም ከባላቸው ጋር በጣም ተፋቅረው ሌላ በቃ እንደ ሶስተኛ ጣልቃ ገብነት የሚያስቸግሯቸው ሰዎች በጣም ስላሉ ነው። እና ተፋቱ ተፋቱ በቃ። መውደድ ሌላ ነው። የምትወዱት እንደውም ከሆነ እኮ ማለት ነው ምርጫውን ነው ማክበር ያለባችሁ። እውነት ልጃችሁን ከወደዳችሁት፣ ወንድማችሁን ከወደዳችሁት፣ ምናምን ቤተሰባችሁን ዘመዳችሁን ከወደዳችሁት የዛን የሰውዬ ምርጫ ነው ማክበር ያለባችሁ እንጂ እኛ ያልነው ካልሆነ ብላችሁ ስታስቸግሩ ያ ማለት ልጁ የሚወደውን ሰው ትቶ ከማይፈልገውና ወይ እናንተ ከመረጣችሁ ጋር ኑር እንደማለት ነው ማለት ነው። እና የድረስ ጣልቃ መግባት እንዳለብን ብናቅ አሪፍ ይመስለኛል። እና እህቴ አንቺ ግን እንዳልኩሽ ነው፣ ሰፈር ቀይሪ፣ ባልሽን ምከሪ፣ ባልሽን ምከሪ፣ አስመክሪ። እንደገና ደግሞ ለእነሱ መናገር ካለብሽ ተናገሪ። ማለት የሆነ ሀሳብ ሲያመጡ ያንቺን ውድቅ አድርገው እነሱ ሲናገሩ ይሄ ቤት የኔ ነው፣ እኔ የማወራ እንደመሆኔ መጠን የኔ ሀሳብ ሊደመጥ ይገባል ብለሽ አቋምሽን በግልጽ አሳውቂ። ይሄ ንቀት አይደለም። ይሄ የባል ቤተሰብን አለማክበር አይደለም። ይሄ የመብት ጉዳይ ነው። ገብቶሻል? ምናልባት አንቺ እሱ ምን ይለኛል፣ እንዴት ቤተሰቦችን በዚህ ልክ እናገራለሁ ምናምን ብለሽ shame ይዞሽ ነው። Shame ብሎ ነገር የለም። አክብሪያቸው በብዙ ነገር። አንዳንዴ ደግሞ ወይ እነሱ አልታወቃቸው ሊሆን ይችላል። አንዳንዴ ማለት ነው። ማለት የእነሱ ጣልቃ መግባት አንቺን ምንም እንደዚህ ያስቀየመሽም ላይመስላቸው ይችላል። ስለዚህ ይሄ ነገር እንዳልተመቸሽ ስታሳውቂያቸው ከዚህ ድርጊታቸው ሊቆጠቡ ይችላሉ እንጂ አንቺ ስላልተመቸሽ ብቻ ብቻሽን ብታኮርፊ ምናምን እነሱ ካልገባቸው ምንም እንትን አይልም። ገብቶሻል? ስለዚህ ይሄ ነገር እንደማያስደስትሽ መናገር አለብሽ። መጀመሪያ ግን ለባልሽ ነው። ምክንያቱም ሄዶ ይንገራቸው። እሱን ካሳመንሽው እኮ እሱ ሄዶ አያማክርም ማለት ነው። ካላማከረ ደግሞ ምን ማድረግ እንደምትፈልጉ እነሱ አያውቁም ማለት ነው። ገብቶሻል? ስለዚህ ለእሱ ንገሪው። እሱም ደግሞ ያው እነሱ መደበቅ አልችልም ምናምን ብሎ የሚል ከሆነ እነሱን መናገር ነው በቃ። ይሄ ስለማታከብሪያቸው አይደለም እንዳልኩሽ፣ አለማክበር ጉዳይ ሳይሆን ይሄ የራስሽን ፍላጎት የመናገር ጉዳይ ነው ማለት ነው። ስለዚህ እሱም ከተደረበ እሱ ሌላ ነገር ነው። ይሄ ማለት አንድ ሰው ሳያቅ ያጠፋል። ይሄ ነገር ግን እንደማያስደስትሽ አፍ አውጥተሽ ተናግረሽ ከደገመውና እኔ ከቤተሰቦች ቃል አልወጣም ካለ ሰውየው ገና አላደገም ማለት ነው። የሰው ልጅ የሚያድገው ደግሞ እድሜው ስለሄደ ሳይሆን ማስተዋል፣ ትክክለኛ ማስተዋል ሲችል ነው ማለት ነው። ስለዚህ ገና አላደገም። ገና በቤተሰቦቹ ምሪት እነሱ የሚዘውሩት ከሆነ ልጁ አላ ማደግ ብዙ ይቀረዋል። አንዳንድ ሰው እድሜው ለትዳር ስለደረሰ ብቻ ለትዳር ይበቃል ማለት አይደለም። አንዳንዶቹ ታች ሆነው በጣም አስተዋይ ብልህ ልጆች አሉ። አንዳንዶቹ ደግሞ እድሜያቸው በጣም ገፍቶ ማለት ነው ሰው እንዲያስብላቸው ይፈልጋሉ፣ ሰው እንዲወስንላቸው፣ ሰው አስተያየት እንዲሰጣቸው። ብቻ ግን በራሳቸው መተማመን የሌላቸው ሰዎች ሁል ጊዜ ሰውን ድጋፍ ይፈልጋሉ። እንደዚህ አይነት ሰዎች ደግሞ በጣም ከባድ ናቸው፣ ማለት አስቸጋሪ ነው የሚሆኑት። ለምን የሆነ ነገር እንኳን አድርገው ማለት ነው ሰው ትክክል ማድረጋቸውን እንዲነግራቸው ይፈልጋሉ። መሳሳታቸውንም ሰው እንዲነግራቸው ይፈልጋሉ። ያ ማለት ደስታቸው ራሱ በሰው ላይ ነው። ለምን ያ ሰው ሲስቅላቸው ወይንም መሳቅ አለብህ ተብሎ ሲባል ይስቃል። አሁን ማዘን አለብህ ሲባል ያዝናል ማለት ነው። ስለዚህ ሁሉ ነገራችሁ በሰው ላይ አታድርጉት። እናንተ ለራሳችሁ በቂ ናችሁ። ገብታችኋል አይደለ? ደስታ ያላችሁ በእጃችሁ ነው። ሁሉ ነገር እችላለሁ ካላችሁ ደግሞ የማትችሉት ነገር የለም ማለት ነውና ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቆይታ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።